አንዲት መኝታ ያላት ኮንዶሚኒየም ናት። ለምን ለነሱ አልሰጥም ብዬ ተነሳሳሁ።
ሊቀ ማእምራን ዶክተር ዘበነ ለማ አለቀሱም።
ለመቄዶንያ 1 ሚሊዮን ብር ድጋፍ አድርገዋል።
በነገራችን ላይ ተመልካቾቻችን ቤቱ 700 ካሬ ሜትር ላይ ያረፈ ነው። ዋጋው ደግሞ ከ15 እስከ 20 ሚሊዮን ብር ይገመታል። ጎበዝ።
አራቱ ታላላቅ ነገሮች አሉ።
አይ በዚህ ጭብጨባማ አይወጣም እንዴ? ና እስኪ እዚህ ጋር ቢኒያችን፣ ያው እንግዲህ ወደዚህ ጋበዝ እናድርግ ብለን ነው ዛሬ ከነጋ ስላላየንህ እንደው ልትል የምትችለውን ነገር ልጠይቅህ እና እስካሁን ያለው ሁኔታ እንቅስቃሴ እንዴት ነው? በአጠቃላይ ምስጋና የሚያስፈልጋቸዋል። በመላው ዓለም ያሉ የመቄዶንያ ወዳጆች ፍጹም ልባዊ ድጋፋቸውን እያሳዩ ነው። ስለዚህ ከእሱ ጋር በተገናኘ የምትለው ነገር ካለ ብዬ ነው ጋበዝ ያደረኩ ቢኒ።
እሺ፣ በጣም እንዳትደክም ብዬ።
ችግር የለም።
በጣም አመሰግናለሁ። እንግዲህ በሰፊው ሰው እያገዘ ነው። መጀመሪያ አንተም እኔም ስንለው እንደነበረው እግዚአብሔር እንደሚሰራ ለማሳየት ነው የኛ ሀሳብ። በቃ ገቢ ማሰባሰቢያ አይደለም የኔ ሀሳብ። በነገራችን እንደሚሰራ ቃለው እግዚአብሔር በመቄዶንያ ላይ ያንን እያየን ነው። በቃ መጀመሪያ እንዳልነው የእግዚአብሔርን ክብር እያየን እግዚአብሔር ምን ያህል በሰዎች ላይ አድሮ እንደሚሰራ በተለይ በዚህ በመጨረሻው ዘመን እግዚአብሔር ይሰራል በማይባልበት ጊዜ ማለት ነው። እና የሚገርም ነገር ነው የእግዚአብሔር ኃይል ማለት ነው። ቁጭ ብትል ደስ ይላል። አርፎ በሉ እና በጣም ደስ ብሎኛል። እግዚአብሔር ይስጥልን። ሁላችሁም እንግዲህ የምችሉትን እየደገፋችሁ ቀጥሉበት። ኢቢኤስ የሆነ የተነገረኝ ነገር አለ።
Wow!
ልቀጥል።
በተወዳጁ ጣቢያ ኢቢኤስም አለ።
ኢቢኤስ ተደውሎልኝ ነበር። አሁን ከአማን፣ አቶ አማን የኢቢኤስ ባለቤት። በነገራችን ላይ ኢቢኤስ ሰይፉ ታስታውሳለህ?
አዎ።
መቄዶንያ እንደተቋቋመ በቃ በዋናነት ያስተዋወቅን ኢቢኤስ ባጭሩ። እስከ ዛሬ ድረስ በብዙ ሚሊዮን የሚቆጠር ማስታወቂያ፣ የእኛም መልእክቶች documentary በመስራት በማንኛውም ነገር ኢቢኤስ እያገዘን ነው። ባለፈውም ከአቶ አማን ጋር ውይይት ነበረን እና ይህንን ፕሮግራም በተመለከተ የተለያዩ ጊዜ ማስታወቂያ በማድረግ live ም በዩቲዩብም ላይ በማንኛውም በቴሌቪዥኑም ድጋፍ እያደረገልን ያለ እንግዲህ ከመጀመሪያው ጀምሮ ማለት ነው። ለመጀመሪያ ጊዜ መቄዶንያ የተዋወቀው በኢቢኤስ ነው። አማን ነግሯቸው ነው ለልጆቹ መጥተው ቀረጹ። ህሊና አርአያ ሰብ ላይ ትዝ ይላል አይደል? አዎ፣ ህሊና በጣም ነው በቃ የታወቀው የዛኔ ነው መቄዶንያ በጣም። ስለዚህ አማንን ረጅም እድሜ ጤና
ላማን በጣም።
ባልና ሚስት አይለያይም ከነ ባለቤቱ ማክዳ።
ወይዘሮ ማክዳ።
እና በጣም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ ድጋፋችሁን አጠናክሩበት። ይህን ፕሮግራም ማንኛውም ቦታ የምታዩ ሰዎች እንግዲህ ግዴታ ብር ባይኖራችሁም እንኳን like በማድረግ ፕሮግራሙን share በማድረግ አግዙን። የብር መጠን ደግሞ አትጨነቁ፣ የምትችሉትን ያህል እኛ ሁሉ ሰው እንዲያግዝ ነው የምንፈልገው። የምትችሉትን አግዙ። ይህንን ህንፃ ሰርተን ደግሞ ሰዎች ከጎዳና ሲነሱ እነዚህ ሰዎች ምርቃት የአልጋ ቁራኛ ሰዎች ናቸው የምናነሳቸው። እነዚህ ሁሉ ምርቃት፣ እነዚህ ሁሉ ጸሎት ይደርሳችኋል ላለው አመሰግናለሁ።
ስሞትም አልበል።
ዘላለም ክፍሌ።
እሺ፣ የቢኒያም classmate ናቸው አሉኝ እና እስኪ ስለ ጓደኝነታችሁ መጀመሪያ ንገሩኝ።
እንግዲህ ቢኒያም ለ5 ዓመት ህግ ትምህርት ቤት አብረን የተማርነው በጣም ወዳጅ ነበርን። እንግዲህ እኔ የክፍለ ሀገር ልጅ ነኝ። የመጀመሪያው ደግነቱን ያየነው የክፍለ ሀገር ልጅ ይሸኝ ነበር። በመኪና ነበረችው። በዛች መኪና የክፍለ ሀገር ልጆችን ይሸኝ ነበረ። አንዳንዴም ሲጎለን ያው የጎደለ ነገር ሞላ ያደርግ ነበር እና የእጁን ነው ያገኘው። ዛሬ በጣም የምንወደው ወንድማችን ነው። እንግዲህ እስከ መጨረሻው ድረስ በጣም የምወደው ወንድሜ ነው። እስከ ዛሬ ከጎኑ አልቆምንም። ቆመናል ብለን የሚያስደፍር ስራ አልሰራንም። በእርግጥ ጎብኝተነዋል።
Batch ኦቹ የዛሬ 3 ወር፣ 4 ወር ወይ 5 ወር አካባቢ ይሆናል ይመስለኛል። 25ኛ ዓመታችን የምረቃ በዓል ስናከብር ተሰብስበን ሄድን። ግን አፍረን የተመለስነው የሰራውን ስናይ 7500 ሰዎችን በዛ ግቢ ውስጥ አኑሮ ስንመለከት እስከዛሬ ድረስ ስላልጎበኘ ነው እጅግ እጅግ በጣም ነበረ ያፈርነው። በተለይ እኔ ደግሞ ቢኒያም ቃል አለብኝና ሁሌ ቢኒያም ባወራ ቁጥር እኔን የሚያሳፍር ተግባር ሰርቼ ነበረ። ልክ እንደመጣ፣ ከአሜሪካ እንደመጣ ሁለት መጽሐፍቶች ይዞ ሊመጣና እነዚህ መጽሐፍቶች አንብባቸው፣ የደግነት መጽሐፍቶች ናቸው ብሎ ሰጠኝ። ልሸኘው ስወጣ መኪና ውስጥ ከመንገድ ላይ አስተው ልብሱ ሽንት ሽንት ይል ነበርና ቢኒ ይሄ ነገር ትክክል አይደለህም፣ መርዳት አንድ ነገር ነው ስለው እንዳትጨርሰው ነው ወንድም እንዳትጨርሰው ብሎ ያለኝ ቃል ሁል ጊዜ ከአእምሮ አይወጣም ሁል ጊዜ። እና ቢኒ በእውነት ለዚህ ደርሰህ የባቹም በረከት ነህ። የአንተ batch መሆን መታደል ነው። ከአንተ ጋር መማር መታደል ነው። በረከቱን መቋደስ መታደል ነው። ይህን ፕሮግራም ስናይና አንድ እናት ያላቸውን አንድ ኮንዶሚኒየም ቤት ሲሰጡ ስመለከት የዛሬ 10 ምናምን ዓመት የገዛ ነው ቤት ነበረና የተቸገረ የምናኖርበት ነበረ። አንድ ልጅ ቢያንስ አስተምሮ ዲግሪውን አስይዞ ስራ አስቀጥሯል። ያ ቤት ለተቸገረ ነበረ የምናውለው። ባለቤቴ ያ ቤት የቢኒያም ነው ብላ በመወሰኗ ካርታውን ለማስረከብ ነው ይዘን የመጣ።
ኧረ በጣም ደስ ይላል። መጀመሪያ ስሞት እሺ፣ አዎ ደስ ይላል። እስኪ አስተዋውቁን ራስዎትን።
ማህደር እባላለሁ። የአቶ ዘላለም ባለቤት።
እንግዲህ ውሳኔው አንድም የእሷ ነው ነው ባለቤቶት ያሉትና።
አዎ፣ መጀመሪያ እሱ ሀሳቡን ያነሳው፣ ግን እኔ ደግሞ በጣም 100% እስማማበታለሁ ብዬ ነው። ምክንያቱም ይሄ የበረከት ስራ ነው። በረከት ለልጆቻችን፣ ለእኛ ሳይሆን ለልጆቻችን በማሰብ።
ይሄ እንግዲህ ፕሮፌሰር ዘበነም እዚህ ስላሉ ምርቃት ያስፈልጋል። አንዴ ኦ ያው እንግዲህ ርክክቡ ተፈጽሟል። በጣም ደስ ይላል። እንዴ ፕሮፌሰር።
እኔ ምን ይሄን ምን እንላለን? እግዚአብሔር ብዙ ቤት አለውና በሰማይ ቤታችሁን ያዘጋጀው፣ ዘራችሁ የጠላት ደጅ ይውረስ፣ የምትጨብጡትን ያለምልም፣ የምትረግጡትን ያስማርክ። በዚህ ሰዓት እየተከታተላችሁ ያላችሁ ሰዎች ተመልከቱ፣ ቤታቸውን ለእነዚህ ምስኪናን ሰጥተዋል። እግዚአብሔር ደግሞ ቤት ያዘጋጃል። ስትወጡም ስትገቡም የእግዚአብሔር ክንድ ለዘላለም ጥላ ይሁናችሁ። አሜን። ክብር ምስጋና ለእግዚአብሔር ይሁን። ሁሉም ያመሰግናል። ሁሉም ያመሰግናል። እግዚአብሔር ይመስገን።
አባታችንን ለማመስገን ፈልጌ ነው እስካሁንም የቆየሁት፣ የመጣሁትም ለዛው ነው። ዛሬ እውነት በጣም ነው የምናመሰግነው። እግዚአብሔር ይስጥልን። በጸሎትም እንግዲህ ገብረ ሕይወት ወለተ ማርያም ባለቤቴ አስቡን። ትምህርታቸውን በጣም ነው የምከታተለው። በተለይ ስለ እመቤታችን የሚያስተምሩት ትምህርት በጣም በጣም ነው የሚገርም ደስ የሚለኝ። ዛሬ ያደረጉት flight ኣቸውን እንግዲህ አራዝመዋል። ኤፍሬም ታውቃለህ፣ ዓርብ ነበር የሚሄዱት። ለእኛ ብለው ነው እንግዲህ እስከ ዛሬ ቆይተው ይሄንን እንግዲህ የሚያክል መስዋዕትነት ከፍለው ትልቅ ድጋፍ እንድናደርግ አድርገውልናል። በመቄዶንያ የሚረዱ 8,000 ሰዎች ስም በጣም አድርጌ አመሰግናለሁ።
ለመምህር ዘበነ ምስጋና። መምህር እዚሁ እንደቆሙ የብሩን ለውጥ ለመናገር ፈልጌ ነው። የእርስዎም አስተዋጽኦ ስላለ በአጠቃላይ የተሰበሰበው 140 ሚሊዮን ብር ገብቷል። እንኳን ደስ አላችሁ። የዚህን ምሽት ደግሞ በተለይ መቄዶንያ ገቢ ማሰባሰቢያን የአንበሳውን ድርሻ በመውሰድ መምህር ዘበነ ሊመሰገኑ ይገባል። ለመምህር ዘበነ ባካችሁ በሰላም ግቡ በሏቸው። መጨረሻ እንደው ቃል ካለ።
የመጨረሻ ቃሌ ቅድም ለብንያም ያስተላለፍኩት ቃል አለ። ብንያም፣ የሰው ልጅ ሲኖር ነው አውሮፕላን ውስጥ ኦክሲጅን ለማድረግ ያለው መመሪያን ታውቀዋለህ። ሕፃን ልጅ እንኳ አጠገብ ቢኖር መጀመሪያ ያንተን አድርግ። ያን ልታድን የምትችለው አንተ መጀመሪያ ስትቆም ነው። ጽኑ ነህ። ባለፈው ተናግሬ ያለው አንደኛው ፈሪሃ እግዚአብሔር ነው። God fearing, fear of God ወሳኝ ነገር ነው። ሁለተኛ ቅንነት አለህ፣ integrity ነው፣ ያጸናህ እሱ ነው። ሶስተኛ ቁርጠኝነት አለህ፣ commitment ነው። አራተኛ የምትሰራውን የምታውቅ ክብር ያለ ሰው ነህ፣ excellence ነው። ህይወት ያጡ መኖር የሰለቻቸውን ሰዎች ተስፋ ሰጥተሃል። ከወደቁበት አንስተሃል። ያን ወጣት አልረሳውም። መኖር ብቻ በቂ ነው ወይ ብሎ የጠየቀኝን እነዛን ሕፃናት፣ እነዛ የአእምሮን ችግር ያለባቸውን ሰዎች አስባቸዋለሁ። ስለዚህ አንተ ስታወራ አይቻለሁ። ትንሽ ደቂቃ መቆም አትችልም። ወንበር ላይ ተደግፈ ነው። ይህን የሚያዩ የሚሰሙ ሰዎች ሁሉ እንደሚጸልዩ ተስፋ አደርጋለሁ። እግዚአብሔር ጽናቱን ይስጥህ፣ ኃይሉን ይስጥህ።
አሜን።
አካልህን እሌኒን መንፈስ ቅዱስ ኃያሉ አምላክ ኢየሱስ ክርስቶስ ወየሐድሱ ውርዘቶሙ የሚል ቃል አለ። እንደገና ይታደሳሉ፣ እንደ ንስር ይበራሉ የሚል ቃል አለና ራስን ጠብቅ። እግዚአብሔር ካንተ ጋር ይሁን። እዚህ ጋር የቆሙት እነዚህ ሁሉ አንተን አክብረው እነዛን ሰዎች ወደው ነው። ሰይፉ ይህን ሰዓት እነዛን ሰዎች አክብሮ አንተን ወዶ ነው ሁሉም እዚህ ያሉትና በጸሎት ጽና። በህይወት ሁሉ ከእግዚአብሔር ጋር ትኖራለህ፣ እናውቃለን። ግን ራስን የምታደምጥባት ሰዓት፣ ራስን የምትሰማባት ሰዓት ደግሞና ጥሩ እንቅልፍ ያስፈልግሃል። የሰላም አምላክ ደግሞ ሁሌም ካንተ ጋር ነው። አዛኝቱ ቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ በወርቅ ልብሷ ከነ ባለቤት ከነ ቤተሰቦች ትሸፍንህ። እዛ ውስጥ ያሉ ክርስቲያኖች እስላሞች ሳይባሉ በአንተ የሚረዱ ናቸውና ሰላምና ጤና ይስጥህ። እኔን ለማመስገን ከዛ መጥተሃል። መመስገን የሚገባኝ ሰው አይደለሁምና በእውነቱ ገና ብዙ ልናደርግ ይገባል። አሜሪካ ውስጥ ያላችሁ ሰዎች ትሰሙኛላችሁ። አሜሪካ ውስጥ ያለን ሰዎች 2 ቢሊዮኑን መምላት አለብን ብዬ ተስፋ አደርጋለሁ። ከሄድኩም በኋላ ለሰይፉ እደውላለሁ። እግዚአብሔር ሁሉን ይርዳ። በሚተባበሩ ሰዎች ቤት ሁሉ የእግዚአብሔር እጅ ይግባ።